ይስጥልኝ፣ እንዴት ሰነበታችሁ? የሰሞኑን አዲስ ዝግጅት ጀምሯል። ሰሞኑን አዲስ ከዚህ ቀደም በተከታታይ ፕሮግራሞቹ ስለ ተሽከርካሪ በካይ ጋዝና ስለ አየር ብክለት ብዙ ፕሮግራሞችን ወደ እናንተ አድርሷል። ዛሬ በሚኖረን ቆይታ ደግሞ በከተማችን ውስጥ እንደዚህ ግንብ፣ ድልድይ፣ የመንገድ አካፋዮች፣ የመኪና መብራቶች፣ ዛፎችን አጥቁሮ የምናየው የመኪና ጭስ ምን ማለት ነው? ከጭሱ አይተን ስለ አንድ መኪና የቴክኒክ ይዞታ ምን ልንረዳ እንችላለን? በተለይ በተለይ ደግሞ እንደዚህ አይነት ጭሶች መኪና ውስጥ ምን አይነት ቴክኒክ ወይም ደግሞ ምን አይነት የሞተር አይነት ሲኖር ነው የሚፈጠሩት ብለን እንዳስሳለን። ያንን ለመዳሰስ እንዲመቸን ደግሞ ባለሙያ እንጋብዛለን። የምጋብዛቸው ባለሙያ ምናልባትም በሬዲዮ ፕሮግራማቸው ወይም ደግሞ ጋራጃቸው ብቅ ብላችሁ እንደሆነ የምታውቃቸው ናቸው። በመኪና ቴክኒክ ላይ ብዙ ዓመታት ልምድ ያላቸው ናቸው። ስለዚህ ከእሳቸው ጋር ቆይታ አድርገን ከመኪና የሚወጣ በካይ ጋዝ ለምንድን ነው እንደዚህ አይነት ጭስ የሚያወጣው፣ ያ ደግሞ ስለ መኪናው የቴክኒክ ይዞታ ምን ይነግረናል ብለን እንወያያለን። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ውይይታችንን ተካፈሉ። አቶ ስለሺ በጣም አመሰግናለሁ። ዛሬ እንግዲህ እዚህ ወርክሾፕ መጥቼ ማብራሪያ ልሰጠኝ ስለተስማማ በዋነኝነት ዛሬ መጠይቅህ ስለ ሞተር ነው። ስለ ሞተርና ስለ በካይ ጭስ ነው እና አንድ ሞተር በተለይ የመኪና ሞተር ላይ ነው የምናተኮረው፣ ያው እዚህ የመጣንበት በካይ ጭስ ለቀቀ ወይም ደግሞ ይሄ ከዚህ ሞተር የሚወጣው ጭስ ለብክለት የተጋለጠ ነው፣ አካባቢውን እየበከለ ነው፣ ጤንነት ላይ ጉዳት የሚያስከስት ደረጃ ደርሷል የምንለው ምን አይነት ሲሆን ነው?
እንግዲህ ብከላዎች የሚታዩ ብከላዎች አሉ፣ የማይታይ ብከላዎች አሉ። ከመኪና ሞተር ውስጥ የሚወጣው ጭስ በካይ እንዳይሆን ለማድረግ እንግዲህ በዓለም ቴክኖሎጂ ስታንዳርድ ደረጃውን የጠበቀ ጥገናና አጠቃቀም ክህሎትን እነዚህ ነገሮች ያስፈልጋሉ። ግን በተጠቃሚዎች ዙሪያ ላይ በምናያቸው ልንፈርድ የምንችለው እድሜ ትልቁ factor ነው።
ብዙ ዘመን ማገልገል።
አዎ።
አሁን ከተማችን ላይ ያሉ መኪኖች ምን ምን ቢሆኑ ነው እንደዚህ አይነት ጭስ እያወጡ እየሄዱ ያሉት?
ስለ ሞተር ስናወራ heat energy ነው produce የሚያደርገው። Heat energy ስንል አየርና ነዳጅ ተቀላቅለው በአጋዥ ቴክኒክ ያ heat energy ተፈጥሮ ነው ወደ mechanical energy ተለውጦ ሞተር የሚለውን ስም ያገኘ ነው። ስለዚህ እነዚህ heat energy ለመፍጠር ግብአት የሚሆኑ ቴክኒኮች ሲፋለሱ፣ ሲበላሹ ይሄን ለምሳሌ የአየር ማጣሪያ መቆሸሽ ደብራቶር ወይም የምንለው air cleaner የምንለው፣ የዘይት መቆሸሽ፣ የመኪናችን የውስጥ የ compression ማለት እንግዲህ አንድ ሞተር ነዳጅና አየርን ቀላቅለው 100% energy አውጥቶ ከላዩ ላይ 65% አካባቢ ተጠቅመንበት 30 ምናምን 40% waste ነው።
Air cleaner የሚባል
ስለዚህ አንዱ በጭስ ማውጫው የሚመጣው heat energy ነው። ያ ጭስ ማውጫ የሚወጣው መርዝ፣ እነዚህ ሁሉ ነገሮች እንግዲህ result ኣቸው ሞተር የሚለውን power ሰጥተው የሚያወጡት ጭስ የሚፈጥረው አደጋ ነው።
አሁን በከተማችን በሀገራችንም በአጠቃላይ የሚነዱ መኪናዎች ከ90% በላይ የሚሆኑት ሲገቡ ራሱ አገር ውስጥ 10 ዓመት ያገለገሉ ናቸው በትንሹ የሚል አስተያየት ይሰጣል እና ከዛ አንጻርም በካይ ጭስ የማውጣት መጠናቸው እየጨመረ ይሄዳል ማለት ነው።
አዎ፣ በቃ ጭስ እየጨመረ ይሄዳል። ሁሉም second hand used መኪናዎች የሰሩት የእድሜ አገልግሎት ኪሎ ሜትራቸው ተቀንሶ ዓመተ ምሕረታቸውን አውርደን እላያቸው ላይ የምንጨማምረው የቴክኒክ ለውጥ እነዚህ ነገሮች ትልቅ ጠንቆች ናቸው። ነጭ ጭስ ሲያወጣ የ technical failure እንዳለ ሆኖ የነዳጅ መበከል ነው። ነዳጅ ውስጥ ውሃ መግባት ይቀጣጠላል፣ ግን ጉልበት የለውም፣ ይተፋል። ልክ በዛ ስታንዳርድ ደግሞ እንግዲህ የሞተሮችም ድክመት በእድሜ ደረጃ ደግሞ ሲያረጁ በአማርኛውና በእንግሊዝኛው ስንጠራው ለምሳሌ blue smoke እንለዋለን እኛ በቴክኒኩ ላይ፣ በአማርኛው ደግሞ ነጭ ጭስ ታወጣለች ነው የሚለው። ያ መኪና ያለ አግባብ የፍንዳታ ክፍል ውስጥ ዘይት ይገባል ማለት ነው። ስለዚህ ሞተር እደሳ ያስፈልገዋል። ጥቁር ጭስ ሲመጣ አሁንም ለምሳሌ ናፍታ መኪና timing ወይም ደግሞ የ engine ኑ የማቃጠል ስርዓት ዲግሪ ሳይንሱ በፈቀደው መሰረት ሳይስተካከል ሲቀር የሞተሩ output ኡ horse power ኡ እና የ differential ኡ ጎማውን የሚሄዳው የጥርስ ዙር ኃይል ማስተላለፊያ ክፍሎች ካልተመጣጠኑ መኪናዎች ማርሽ በሚለዋውጡበት ጊዜ የመድከም ስሜት ስለሚያመጡ ያን ጥቁር ጭስ ያወጡታል። በዚህም ሆነ በዛ ጥቁር ጭስ በማንኛውም ሞተር ላይ ምንም አይነት አዎንታዊ ገጽታ የለውም። ያገለገለ በመሆኑ የ emission ደረጃውን እየቆጠረ ነው የሚመጣው። ይህ መኪና አገልጋይነቱ በ emission አቅሙ ከሀገር ተባሮ ወይም ተሰዶ የመጣ መኪና ነው። መንገድ ላይ ከ emission በላይ ስም ሊወጣለት የሚገባው የመኪና ብልሽት ነው የምናየው ወይም ክስተት ነው የምናየው። ምክንያታቸው አንደኛ አሮጌ ሆኖ ይመጣል። ሁለተኛ ነገር ደግሞ እዚህ ከመጣ በኋላ ደግሞ የምንጠቀምበት የነዳጅ አይነት የራሱ ነዳጅ አይነት quality ነው ሊሆን ይችላል። ስታንዳርድ አለው። አገባሽ? መኪናው ሲሰራ መኪና ገጣጥመው ለገበያ የሚያቀርቡ ሰዎች ይሄንን ቴክኖሎጂ አዲሱን ወደኛ ለማምጣት ጉድለት ታያለሽ። ይሄ አንዱ ጉዳይ ነው። ገባሽ? ሌላው ደግሞ በጉምሩክ ደረጃ ላይ መንገድ ትራንስፖርት ላይ ብዙ ስራዎች ይሰራሉ። ግን በመኪና ደረጃ ላይ የምርት ዘመኖች ወረቀታቸው መኪናዎቹ የ2002 የ2003 የሆኑ 2008 2007 የሚል የእድሜው ጉዳይ ራሱ technical በሆነ expert ቢሰራ መኪናዎች ሲመጡ ኪሎ ሜትራቸውን ይቀንሳሉ። እኛ ጋር ብቻ አይደለም፣ በተለያዩ ዓለም ሀገሮችም ለገበያ ይቀንሳሉ። ግን የመኪናውን condition መረጃ መያዣ ነው አንዱ መረጃ ዱካውን ያጠፉታል።
ማጥፋ ነው። አዎ ይጠፋል፣ ከተቀነሰ ጠፋል።
ገባሽ?
አዎ
እነዚህ ባለድርሻ ተቋሞች የምንላቸው ቴክኒኩ ግብአቱ ላይ እንዴት ነው የምንለየው? እንዴት ነው የምናደርገው? እንዴት ነው ቻንሲ ቁጥሩን የምናየው? እንዴት ነው training የምንሰጣቸው ለአስመጪዎች? ስራው ትንሽ ወሰብሰብ ያለ ቢሆንም ግን በመስመር ከተያዘ ሁሉ ነገር በጣም ቀላል ነው። ምክንያቱም ቴክኒክ ቴክኖሎጂ ይረዳናል።
ማድረግ ይቻላል። በሀገራችን ውስጥ አንድ መኪና ሲገባ የልቀት መጠኑ ተለክቶ ወይም ደግሞ ደረጃ ወጥቶለት እንዲገባ ጊዜያችን ደርሷል ብለህ ትላለህ?
አለ ደርሷል። ይሄ ድረስ አልፏል ነው። ይሄንን ለመስራት አሁን ሳይሆን ከዛሬ 10 ዓመትም 20 ዓመትም በፊት የምንችልበት ዘመን ውስጥ ነበርን። አሁንም ነን አሁንም ነን። ይሄን እንዴት ቻልክ ልትይኝ ትችያለሽ። የምናስገባቸው ተሽከርካሪዎች ስታንዳርዳቸው በአንድ ጅራፍ አይደለም የሚገረፈው። የ2002 ዓመተ ምህረት መኪና 2007 ነው ብሎ ዲክላራሲዮን ይዞ አገር ውስጥ ገብቶ መንገድ ትራንስፖርት right ሰጥቶት check ቢደረጉ ለውጦቹ በጣም የገዘፉ ናቸው። ለማስወገድ ግን ምንድን ነው ለዛ ተጠቃሚ የተቀረበው alternate ምርጫ ልናቀርብለት ይገባል። አንድ ሰው ዓለምን የሚያጠፋ ነገር በዚህ ጉዳይ የሚረዱን ብዙ እችን ምድር የሚፈልጉ የሰለጠኑ ዓለሞች ስላሉ አንድ ምሳሌ ብነግርሽ ከ2006 ነው ከ2000 ምናምን በኋላ ያሉ ተሽከርካሪዎች በጠቅላላ መገናኘት ትችላለች በአንድ ኮምፒውተር data።
ዳታቸው መውሰድ
ይሄ በዓለም አቀፍ ቴክኒክ ደረጃ አስገድዶታል ማለት ነው። በዓለም የቴክኒክ መለኪያ የመግቢያ በር መግባት እንድንችል ሶኬታቸውን በጠቅላላ OBD2 በሚለው OBD3 አንድ አይነት plug አድርገውላል። ስለዚህ በዓለም አቀፍ ደረጃ እንኳን አንድ መግቢያ ነው ያለው። የዓለምን ያመረቱትን ምርት ነው የምንጠቀመው። ይሄንን መረጃና ቴክኒክ ጠቃሚውን ጥቅም መኪና የሰሩት ለእኛ ብለው አይደለም፣ ለራሳቸው ብለው ነው። ስለዚህ ያንን ነገር ኮፒ ማድረግ
አያቅትም።
big thing አይደለም። ስለዚህ ይቻላል
አሁን ህግ አለ። በህጉ መሰረት ለምሳሌ አንድ መኪና መንገድ ላይ አደገኛ የሆነ ዘይት እየተፋ፣ አደገኛ የሆነ ጭስ እየተፋ፣ መጠኑ ያው የትኛው እንደሆነ ባይታወቅም እየታየ ያለ እየተፋ የሚሄድ ነገር ቅጡ የሚል ህግ አለ ሀገራችን ውስጥ።
አለ።
ግን እነዚህ መኪኖች ቁጥጥር ቢደረግባቸውና ያገለገሉ መኪኖች በተለይ ከ10 ዓመት በላይ ያገለገሉ መኪኖች ቁጥጥር ቢደረግባቸውና ከዚህ በኋላ እናንተ የምትተፉት የጭስ መጠን አደገኛ ስለሆነ ወይ ከመንገድ መውጣት አለባችሁ ወይም ደግሞ በጥገና መስተካከል አለባችሁ ቢባል ተጠግነው የሚተፉትን የጭስ መጠን ከአደገኝነት ወደ መጠነኛና ወደ ተሻሻለ ወይም ደግሞ ለአካባቢ ተስማሚ በሆነ መልኩ እንዲሄድ ማድረግ ይቻላል በጥገና።
አዎ ይቻላል፣ ይቻላል።
እስቲ እንዴት?
ሞተር ማደስ ማለት እንግዲህ የተጎዳ እቃውን ስታወጪው በዓለም ስታንዳርድ ላይ የተቀመጡትን የ emission ደረጃ ባያሟላም ግን straight attack ማድረጉን መቀነስ አለበት፣ ማቆም አለበት። ይህን አይነት ነገሮች ማድረግ ይቻላል።
አሁን ያገለገሉ መኪናዎች በጣም በበዙ ቁጥር ጫናው እንግዲህ ቴክኒክ የሚሰራው ሰው ላይ ነው።
አዎ
የተወሰኑት ሊጠገኑ ይችላሉ። ከዛ አንጻር እንደው ለዚህ ለአካባቢ ብክለት ያላገናዘበ አሰራር ነው ያለን ማለት ይቻላል።
አዎ፣ technically ስለ አላገናዘብም ነው የምለው እኔ እንደ ዜጋነት እናትና እንደ ሙያትነት። ምክንያቱም ያረጀ መኪና ስታስገቢ ታክሱ ታች ነው ያለው። አዲስ መኪና ስታስገቢ ደግሞ I don't know እንግዲህ ላይ ነው ያለው። ስለዚህ አምጪውና አስገቢው እኮ profit ኡን ነው የሚያየው እኮ፣ ነጋዴ ነው እኮ።
ከ700,000 በላይ መኪኖች አሉን ሀገራችን ውስጥ እያልን ነው እና ከዛ ውስጥ ደግሞ አብዛኛው ያገለገለ ነው ብለናል። እነዚህ መኪኖች ዝም ብለው ከከተማ ውጡ ወይም ደግሞ በቃ ከአገልግሎት ከመንገድ ውጡ ለማለት ስለማይቻል ከጥገና ውጪ ደግሞ እነዚህ አሁን እንደ catalytic converter አይነት ለምሳሌ ለፔትሮል መኪኖች፣ ለናፍጣ መኪኖች ደግሞ አላውቅም DPF የሚባለው እሱን በማድረግ እንደው መፍታት ይቻላል ለጊዜያዊነት ብለሽ ታምናለህ?
DPF ይቻላል፣ በጣም ይቻላል። አንድ DPF መፍታት፣ DPF ን ፈቶ አርቶ ለመግጠም እና DPF ን ራሱን ለመግዛት የ DPF ዋጋው ወደድ ይላል፣ ውድ ነው።
ውድ ነው።
ይሄን DPF ን ወይም catalyst ኡን መጠገኛ መሳሪያ አለ፣ መለኪያ መሳሪያ።
ራሱ መኪና ላይ ያለውን ማለት ነው ከመግጠም ውጭም
አዎ፣ መኪና ላይ ያለው፣ አዎ፣ ከመለወጥ ውጪ በ cost ደረጃ የምናወዳደርበት environment ኣችንን ወይም የሰውን ወይም ዓለምንም የምናድንበትን አገራዊ የታክስና እነዚህ የ technical ግብአቶች በዚህ በቴክኒክ ላይ በደንብ ተወያይቶ መሰራት አልተሰራም።
የምናድንበት በደንብ መሰራት ይቻላል።
አንዳንድ customer ኦቼ የገንዘቡ ዋጋው አይደለም ችግራቸው፣ ግን መሳሪያውን አጥቶ የቀጣይ የመኪናውም value ወይም አገልግሎት እየቀነሰ የሀገራዊ የአዲስ ቴክኒክ ግብአት ተስፋ እየተጨላለመ የሚሄዱበት አቅጣጫ አላቸው።
ስለዚህ አሁን ጭሱን ለመቆጣጠር የሚያስችሉ ነገሮች በሙሉ ዋጋቸው ከቀረጥ ነፃ ሆኖ ራሱ ገብተው ልክ እንደ ጤና ከጤና አኳያ ጤና ላይ መድኃኒት ላይ እንደሚደረገው ሁሉ እንደዛ ተደርጎ መቆጣጠርና እንደዛ አይነት ስራ ማሰብ አለብን።
አለብን።
እሱን ነው የምትመክረው።
ከመኪናዎችን ቁጥር አኳያ ጥቂት ኢንቨስትመንት ነው የሚፈልጉት። እንደ ሀገር አኳያ ጥቂት ልመና ነው የሚፈልጉት። ግን ትውልዱና ቴክኒኩን የምናያይዝበት ያልተስተካከለ ሞተር የሚያወጣው መርዛማ ጭስን ለመቀነስ እንግዲህ human source ኣችን ላይ፣ ግብአት tools ኦች ላይ እና ደግሞ እነዚህ ወሳኝ የሆኑ አገልጋይ የሆኑ እቃዎች መንግስት ተጎድቶም ቢሆን፣ ምክንያቱም አንድ መኪና በመሽከርከሩ ጭሱ አውጥቶ የአንድን መንግስት ይህን ሁሉ ታክስ ሰብስቦ አኖረዋለሁ የሚለውን ዜጋ invest የሚያደርግበት ዜጋ ከሚያሳጣ ለዚች ቁጥራቸው አነስተኛ ለሆኑ መኪናዎቻችን እንዴት ነው መርዳት የምንችለው?
ህይወት ይቀጥፋል
እንዴት ነው ማገዝ የምንችለው ስንል የዚህን ግብአት ካበዛን፣ ስለዚህ እነዚህ ሶስት መሰረታዊ ጉዳዮች ከተሰሩ እኛም ህይወታችን ከማለፉ በፊት የተሻለ ተስፋ የምናይበትን ጊዜ እናየዋለን የሚል ተስፋ አለኝ። ግን እነዚህ ነገሮች ችላ የማይባሉ ናቸው።
ናቸው። አቶ ስለሺ በጣም አመሰግናለሁ።
አመሰግናለሁ።
ከቴክኒክ አንጻር ይሄ የሰጠኸኝ ሀሳብ በጣም ትልቅ ነው። ይሄ ብቻ አይደለም። ከዚህም በኋላ ደግሞ ተገናኝተን ስለ ሀገራችን የቴክኒክ ጉዳዮች፣ ስለ ጥገና ጉዳዮችን ብዙ ነገር እናወራለን ብዬ አስባለሁ።
አዎ፣ መስራት አለብን። We have to talk a lot። ብዙ በጣም አመሰግናለሁ።
አመሰግናለሁ። ቀደም ሲል በነበረን ቆይታ በአንድ ተሽከርካሪ ላይ ብዙ የሆነ ጭስ የምንመለከተው ምን ሲከሰት ነው ብለን ጠይቀን ነበረ። እንግዲህ ያገኘነው መልስ ምንድን ነው? የሞተር አካሉ ብዙ ዘመን ያገለገለ ሲሆን ከዛም ውጭ ደግሞ የአገልግሎት ዘመኑ ታይቶ ተገቢ የሆነ ጥገና ሳይደረግለት ሲቀር አንድ ተሽከርካሪ አሁን የምንመለከተው አይነት የጭስ አይነት ወይም ደግሞ በካይ ጋዝ እናያለን፣ ከሌሎች ምክንያቶች ባሻገር ማለት ነው። ታዲያ ይህንን ስንመለከት አገራችን ውስጥ በብዛት ካሉ መኪኖች መካከል 60% የሚሆኑት ወይም ደግሞ ከዛ በላይ ቁጥር ያላቸው ያገለገሉ መኪኖች ናቸው የሚሉ ጥናቶች እንመለከታለን። ያንን ስናይ ደግሞ ለምንድን ነው እንደዚህ የሆኑት ብለን እንደገና ጥያቄ እናነሳለን። ያንን ጥያቄ ስናነሳ መኪና ተገዝቶ ወደ ሀገር ውስጥ ሲገባ ራሱ የቀረጥ ስርዓቱ ራሱ ያገለገሉ መኪናዎች ወደ ሀገር ውስጥ እንዲገቡ ወይም ደግሞ ጥቅም ላይ እንዲውሉ የሚያበረታታ ስለሆነ ነው የሚሉ አስተያየቶች ይደርሱናል። ታዲያ ይህንን ለማወቅ የመኪና ሻጮች፣ የመኪና ነጋዴዎች የራሳቸው ድርሻ ስላላቸው የመኪና ንግድ ስርዓቱ ምን ይመስላል፣ ያገለገሉ መኪናዎች ሀገር ውስጥ ሲገቡ እንደተባለው ማበረታቻ አለው ወይ ብለን እንጠይቃለን። እንግዲህ ይህንን ስንጠይቅ በነገራችን ላይ ብዙ የመኪና ነጋዴዎች አስተያየት ለመስጠት ወይም ደግሞ በዚህ ጉዳይ ላይ ለማውራት ፈቃደኛ አልነበሩም። ፈቃደኛ የሆነ ግን አንድ ነጋዴ አለና እሱ ይሄ ይመለከተኛል፣ ይሄ ሀሳብ ከጤና ጋርም የሚገናኝ ከኢኮኖሚ ጋርም ከአገር ጋርም የሚገናኝ ስለሆነ እናገራለሁ፣ እዚህ ላይ አስተያየት ሰጣችኋለሁ ስላለን ወደዛ ሄደን የሚለንን እንስማ። ከተማችን ውስጥ በካይ ጋዝ ወይም ደግሞ ከመኪና የሚወጣ ጭስን በተመለከተ ፕሮግራም ስናዘጋጅ ምን አየን? ከተማችን ውስጥ ያሉ መኪኖች አብዛኞቹ ያገለገሉ ናቸው። እንደውም ሲገቡም ከውጭም ራሱ ብዙ ጊዜ አገልግሎት ሰጥተው ከዛ በኋላ እኛ ጋር እንደገና ለሁለተኛ አገልግሎት ነው የሚመጡት እና ያ ራሱ አንድ ጭስ እንዲበዛ ምክንያት ሆኗል አሉን። እና ያንን ደግሞ ስናይ ሀገራችን ውስጥ መኪና በብዛት ሲገቡ ያው በእናንተ በነጋዴዎች በኩል ነው የሚገቡት እና ከዛ አንጻር መጀመሪያ ለምንድን ነው ብዙ ያገለገሉ መኪናዎች የሚገቡት?
የመጀመሪያው ችግሩ ኢትዮጵያ ውስጥ ያለው የታክስ አጠቃቀም የታክስ አካሄድ ትክክል ስላልሆነ።
እንዴት?
እንዴት ማለት ጥሩ ነው። አንደኛ እነዚህ መኪኖች በአብዛኞቹ እንደምታያቸው አዳዲስ መኪኖች ናቸው።
አዳዲስ መኪኖች አይቻልም።
ምን ያህል ነው ታክስ የሚከፈልባቸው፣ ምን ያህል ነው ግዢያቸው የሚለውን ብታዩ ደግሞ በጣም አስቸጋሪ ነው የሚሆነው።
እስቲ ስሌቱን ንገረኝ። አዲስ መኪና ሲገባና ያገለገለ መኪና ሲገባ ስሌቱ ምን ይመስላል?
በጣም ጥሩ።
እንዴት ነው የሚሰላው?
አዎ፣ ያገለገለ መኪና የስሌት ሁኔታው ያው ጉምሩክ ነው ስሌታቸውን የራሳቸው ሲዲ ያላቸው በዛ አጠቃቀም ነው የሚጠቀሙት። በነገራችን ላይ የጉምሩክ ደንቡ ራሱ መፈተሽ አለበት ብለን በተደጋጋሚ ለብዙ ጊዜ የምንናገረው ለዚህ ነው። አንደኛ ነገር ልንገርሽ፣ አዲስ መኪና ሲገባ ታክሱ over ነው። የምትገዢው 10,000 ዶላር ቢሆን ታክስ የምትከፊው 500,000 ብር ነው።
እሺ፣ ታክሱ ብቻ ለምን?
አዎ፣ በቃ የገቢዎች ህግ ነው። ታክሱ በበዛ ቁጥር ደግሞ ህብረተሰቡ ላይ የምትጭኚው ዋጋ ህብረተሰቡ ያንን afford ማድረግ ስለማይችል
ስለዚህ በብዛት ያገለገለ መኪና እንዲገባ ይሆናል ማለት ነው።
ያገለገለ መኪና ይመርጣል። አዎ፣
ያገለገለ ስንል ግን አሁን ከተማ ውስጥ ከምታየውና ያው ከምትሸጡትም ምን ያህል ያገለገለ ነው? ለምሳሌ የዓመተ ምሕረቱ ልዩነት አለው፣ መደብ አለው።
አይታወቅም። አሁን የ89 መኪና ሊገባ ይችላል፣ የ90 ሊገባ ይችላል፣ የ2000 ሊገባ ይችላል። ያገለገለ መኪና ሁለት አይነት type አለው። አንደኛ company ዎቻቸው እዚህ ያሉ አሉ። እነዛን መኪኖች በነጋዴ በእኛ በ00 ማስገባት አንችልም። የተለያየ ስታንዳርዶችን ስለምናመጣ እንለያያለን። በአሮጌ መኪና ዙሪያ ላይ ስታዩ አሁን ያለው ሁኔታ ሰዎች ከአቅማቸው አኳያ ያለ ነው፣ በአቅም ስለሆነ ነው፣
ያገለገለ መኪና ሲሆን ታክሱም ዝቅ ይላል።
ዝቅተኛ ነው። አዎ፣
እንደገና depreciation ወይም ደግሞ ያገለገለበት ዘመን ይያዛል።
ሁሉም ዘመን ይያዝልሻል። ሰዎች ምርጫቸው ያደርጉታል። ያገለገለ መኪና ሲገባ ከአዲሱ የበለጠ በወጪም በ spare part በነዳጅ consumption በምናምን ስታየው በወጪ ደረጃ ያገለገለ መኪና ችግር ውስጥ የኢትዮጵያ መንግስት ዞሮ ዞሮ ወጪ ያለበት በዶላሩም ወጪ ያለበት፣ በአዲሱ መኪና እኮ ችግር የለብንም።
አሁን ለምሳሌ ቻይና በቅርቡ የኤሌክትሪክ መኪና ለሚጠቀሙ ከአየር ብክለት አንጻር የታክስም የዋጋ ማሻሻያ ያደርጋሉ። ያው ከአየር ንብረት ጥበቃ አንጻር ከጭሱም አንጻር ያገለገሉ መኪናዎች ብዙ ጭስ የመጥፋት ሁኔታ ስላላቸው ከዛ አንጻር እኛ ሀገር ይሄ ከአካባቢ ጥበቃ አንጻር የተሻለ ነው፣ ስለዚህ ታክሱ ይቀንስ፣ እንደዚህ እንደዚህ የሚል ማሻሻያ ወይም ደግሞ እንደዛ አይነት አቅርቦት አለ።
አይኖርም። ለምን መሰለሽ አሁን ያልሻቸው ነገሮች ምናልባት በኢትዮጵያ ደረጃ አሁን ላያሰጋን ይችላል። ይሄ የጭስ እንደነ ቻይና ወይም እንደ አውሮፓ ሀገሮች፣ እነዚህ አውሮፓ ሀገር ላይ የሚመጡ መኪኖች የሚገርምሽ ነገር ይሄንን ጭስን ለመከላከል የሚገጠምላቸው እቃዎች አሉ። እነዛ እያንዳንዱ የአውሮፓ ስታንዳርድ መኪኖች ላይ ይገጠማል። እነዛም ሞዴሎች ለማምጣት አስመጪውም በአጠቃላይ ኢትዮጵያ ውስጥ ያለ አስመጪ ፈቃደኛ ነው። እንዴት ያምጣው ነው አሁን ችግሩ።
ስለዚህ አሮጌው ስለሚቀንስለት ያገለገለው ያንን የማምጣት ላይ ያተኩራል።
በቃ ያን አቅም የለውማ። የመጀመሪያው ጭስ ማለት ለማንኛውም ማህበረሰብ በሽታ። አሮጌ መኪና የሚያመጣቸው ነገሮች ለግለሰቡን ተዩ፣ ለመንግስትም በሽታው ናቸው። አሁን ባለፈው ጊዜ ከ2000 ሞዴል በታች የሆኑ መኪኖች እንዳይገቡ ሊከለከሉ ነው ተብሎ የሆነ ጭምጭምታ ነበረ። እንግዲህ እንደዚህ ከተባለ የተወሰነ ደረጃ የአሮጌ መኪና የመግባት probability ይቀንሳል ማለት ነው። ምንድን ነው መሰለሽ አሁን ለምሳሌ በ2001 እንነሳ። 2001 መኪና ስንት ነው ታክሱ?
ያገለገለ መኪና ነው ያኛው። 2001 ደግሞ አዲስ የለውም፣ አዲስ የለውም። ስለዚህ የቀመሩ የሂሳቡ ስታንዳርድ ሊመጣልሽ አይችልም። ምንድን ነው ገቢዎችና ጉምሩክ የሚይዘው የራሱ የሆነ CD copy አለው። ለምሳሌ 2001 2005 መኪና ሲመጣ በሲዲው መሰረት ነው የምትከፊው። መኪናው አንቺ እንደ አሁን የጭስ ጉዳይ አለው፣ የምናምን ጉዳይ አለው፣ እንደዚህ ጉዳይ አለው፣ አይጠና የእኛ ሀገር
ከአየር ንብረት አንጻር አይጠናም።
እንደዛ ነገር የለውም የለም።
ለወደፊቱ ኢኮኖሚ ላይ ሰው ላይ ሊያደርሰው የሚችለው ነገር አይታሰብም።
በእንደዚህ አይነት ነገር አይታይም። ምንድን ነው እዚህ ሀገር ላይ መኪናው ስንት ዓመተ ምህረት ነው? CC ው ስንት ነው? በ CC ነው ቀረጡ። 1.3ው ይሄን ያህል ይከፍላል፣ 1.6ው ይሄን ያህል ይከፍላል፣ 1.8ቱ፣ 2.8ቱ፣ 2.5 እያሉ ነው የሚሄዱት። አዲስ መኪና አንቺ ጠዋት ስታስነሽው የሚሰጥሽ የራሱ የሆነ እንትን አለ፣ አየሩ ላይ ያለውን ነገር። አሮጌ አሁን ከተማ ላይ አጋጥሞሽ አያውቅም? በጣም ብዙ ጭስ እያጨሰ የሚሄድ እና ጭስ በነገራችን ላይ በትራፊክ ደንብን በምንም ክልክል ነው፣ እዚህ ሀገር ላይ ክልክል ነው። ከአቅም ጋር ነው ሁኔታ። ያን ሰውዬ እባክህ ይሄን መኪና ጣልና እንደው አዲስ መኪና ልስጥ ብትይው እምቢ ይልሻል። አሮጌ መኪና የሚነዳው ሰውዬ እኮ በቃ ስለማይፈልገው ያንን part የሚችለውን አቅም ወደሚችለው መንገድ ይጠጋል። እዚህ አገር አሁን ትልቁ ችግሩ መግዛት ያለብሽ by cash ነው። በቃ ገንዘብ መክፈል አለብሽ፣ መኪና መግዛት አለብሽ። ይሄ ነው። ከዚህ ውጪ ሌላ የምታደርጊው ነገር ከሌለ ደግሞ ምንም ምርጫ የለሽም። እዚች ቅርብ የሆነ ዱባይ ላይ ሄደሽ ቪትስ በምትገዢበት ዋጋ፣ ኮሮላ በምትገዢበት ዋጋ የተሻለ መኪኖች መግዛት ይቻላል። እነዛም መኪኖች ግን ለመግዛት ስታስቢው ገና መኪናውን ስታዩ እዛ ቦታ ላይ የምታስቢው ታክሱን ነው። በነገራችን ላይ አንድ እውነታ ልንገርሽ፣ ያመረቱት ድርጅቶች የእኛን የገቢዎች ጉምሩክን ያክል ገንዘብ አያገኙም። አንቺ 100% ቀርጫለሽ፣ 200 ሰው እንዴት 400% ይቀርጣል?
ስለዚህ ለራሱ ለመኪና እጥረት ራሱ ሀገራችን ውስጥ ላለው እሱ አንድ ነው።
አዎ ውድነት፣ እጥረት።
እስቲ ከደንበኛ እስከ ተጠቃሚ አንጻር ይሄ መኪና አሁን ስታስረዳቸው እንደዚህ ነው ሞዴሉ፣ ይሄ ቆንጆ ነው፣ በዚህ ያለው technically ይሄ ነገር አለው፣ ይሄ ያለው ስትል ከአካባቢ ጥበቃ አንጻር ደግሞ በካይ ጭስ እንደዚህ ውስጡ መከላከያ የተገጠመለት ነው እንዲህ እንዲህ ስትል ተጠቃሚም ይሄ ከአካባቢ አንጻር ዋጋ ጨምሬ ልግዛ ብሎ የሚያስብ አለ ወይስ ብላችሁ ታውቃላችሁ እናንተስ?
ኧረ አይ አይባልም። እኔ ብዬም አላውቅም። ለምን መሰለሽ እንደዚህ አይነት ነገር ብትዩም ሰውም ሊገባው በቃ ምንድን ነው ብሎ ነው
እናንተ ግን ከዛ ስትገዙ እንደዛ አድርገው ያስረዷችኋል አይደለ?
ነውና።
ይሄ እንዲህ ነው፣ ይሄ እንዲህ ነው ይሏችኋል ከአቅራቢዎቹ ስትገዙ።
አዎ ምንም ጥያቄ የለው ሁሉንም። አዎ አዎ። ግን እዚህ ሀገር ላይ ያውም አንዳንድ ጊዜ ልነግርሽ የምችለው ሌላ ነገር ነው ብለውም ሁሉ ሊያቋርጡት ሁሉ ይችላሉ። አዎ እውነታው ነው። ገራጅ ሄዶ ይሄ ነገር አስፈላጊ ስላልሆነ ብሎ ሊያቋርጠው ይችላል።
ስለዚህ ከዛ አንጻር ብዙ ግንዛቤ ስለሌለ ነው ማለት እንችላለን።
ምንም የለው ምንም ምንም። አዎ
ያገለገለ መኪናና አዲስ የተመረተ 00 የምትሉት ማለት ነው ያልተነዳ ሲገባ በታክስ ስሌት ወይም ደግሞ ሲገባ ባለው ሁኔታ ላይ ያለውን ልዩነት የትኛው ይበረታታል የትኛው አይበረታታም የሚለውን ለማወቅ እንዲረዳን ማለት ነው። እሷን እስቲ በሂሳብ ስሌት ያልካትን አሳየኝ።
እሺ ምንድን ነው መሰለሽ በአዲስና በአሮጌ መካከል ላይ በገቢዎችና ጉምሩክ ደንብ የተዘጋጀ የአሮጌ መኪና ይሄ ነው ክፍያው፣ የአዲስ መኪና ይሄ ነው ክፍያው የሚል ደንብ የለው። ገቢዎችና ጉምሩክ ላይ ሁልጊዜ ያለው በአዲስ መኪና ነው። CD copy ው በአዲስ መኪና ነው። 2017 መኪና ዛሬ አሁን ሲገባ plus tax ነው የሚሆነው። ስለዚህ ይሄ ቀረጡ ምንድን ነው የሚሆነው? 2015 መኪና በተመሳሳይ በእንደዚህ አይነት ሞዴል ቢገባ ሁልጊዜ ቀረጡ 20% ነው የሚቀንሰው በ2015። በ2014 ሲሆን 30% ነው የሚቀንሰው።
ለምን እንዴት ማለት ነው?
አዎ ሲሰላ ማለት ሁልጊዜ የገቢዎችና ጉምሩክ ሕግ ላይ ምንድነው 20%፣ 30%፣ 10% እያለ ነው የሚሄደው። የተመኑ አሁን ከ2017 ይነሳና በ2017 ተመሳሳይ መኪና የ2014 ከመጣልኝ 30% ይነሳል፣ ይቀንሳል።
3 ዓመት ስላገለገለ
አዎ የ2017ቱ መኪና 10,000 ዶላር ቢሆን ማለት ነው፣ 10,000 ዶላር ቢሆን የ2015ቱ 14ቱ መኪና 3 የ10,000 3,000 ስታነሽለት ስንት ይሆናል?
7,000 ዶላር ይሆናል።
7,000 ዶላር ይሆናል ማለት ነው።
ስለዚህ 30% 30% ያገለገለበት ዘመን ይያዛል ማለት ነው።
አዎ ይያዛል ማለት ነው።
ግን አሁን ባሳየኸኝ ሁኔታ ላይ ስሌቱ የሚያሳየኝ የገቢዎች እና የጉምሩክ ባለስልጣን ታሪፍ ለአዲስ መኪናም ለአሮጌ መኪና ብሎ የሚያስቀምጠው ነገር የለም። በዓመተ ምሕረቱ ነው ስሌቱን የሚያወጣ ለአዲስ መኪና ነው።
በቃ ለአዲስ መኪና ነው የሚያነሳው። አዎ
ነገር ግን አሰራር ላይ ግን በዓመተ ምሕረቱ 30% ቅናሽ ያደርጋል ያገለገለ ስለሆነ፣ ስለዚህ ዞሮ ዞሮ ያገለገለ መኪናን ለማስገባት ያበረታታል ማለት ነው።
ያደርጋል። ያገለገለ መኪና ያበረታታል። ምንም ጥያቄ የለውም።
ከዛ አንጻር ግን በመንግስት፣ በህብረተሰብ፣ በነጋዴው በኩል በዚህ ዙሪያ ላይ ምን መደረግ አለበት ትላለህ?
የመጀመሪያው መንግስት ነው ይሄንን ማስተካከል የሚችለው። ገቢዎችና ጉምሩክ ቀረጡን ማስከፈሉን ግዴታ እንደሆነ እንዳስቀመጠው ሁሉ መኪኖች ሲገቡ እነዚህን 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 አሟልተህ ግባ ሲባል ነጋዴው ሳይወድ በግዱ ያደርገዋል። ሳይወድ በግዱ። ምክንያቱም መስፈርት ነዋ። መኪና ስታስገቢ ይሄ ነገር መኖር አለበት ከተባልች ያ ነገር መኖር አለበት። በቃ ሌላ ታሪክ የለውም። አጭር መንገዱ እሱ ነው። ሌላ ምንም ታሪክ የለውም።
እሺ ሄኖክ አመሰግናለሁ ስለሰጠኸኝ ማብራሪያ።
እኔም በጣም አመሰግናለሁ።
ሌላ ጊዜ ደግሞ እንዲያው በተጨማሪ እነዚህ አይነት መረጃዎችን ስንፈልግ እንመጣለን ብዬ አስባለሁ።
እኔም እንደው በደስታ።
እሺ። ቀደም ሲል በነበረን ቆይታ ከተሽከርካሪ የሚወጣ በካይ ጋዝ ስለ አንድ መኪና የቴክኒክ ይዞታ ምን ያስረዳናል ብለን ዳሰሳ አድርገናል። በማስከተል ደግሞ አገራችን ውስጥ የሚነዱ መኪኖች ግዢ ተፈጽሞባቸው ከውጭ ሀገር ወደ ሀገር ውስጥ ሲገቡ ራሱ ብዙዎቹ ያገለገሉ ናቸው። ይሄ አይነት አስተያየት አለ። ያ ደግሞ ለምንድን ነው የሚሆነው? የመኪና የንግድ ስርዓቱ ምን ይመስላል ብለን ዳሰሳ አድርገናል። በነገራችን ላይ ስለ ተሽከርካሪ በካይ ጋዝ ለማንሳት፣ ስለ አየር ብክለት ለማንሳት በዚህ ብቻ አንገደብም። ከዚህም በኋላ በገቢዎችና ጉምሩክ ባለስልጣን መስሪያ ቤት፣ የተሽከርካሪ ደህንነት መመርመሪያና መቆጣጠሪያ መስሪያ ቤቶች እንደዚሁም ደግሞ ጤና ጥበቃ ሚኒስቴር የጤና ባለሙያዎችን እያወያየን ወደ መፍትሄ የምንሄድበት መንገድ እንሄዳለን። ምክንያቱም ከተሽከርካሪ የሚወጣ በካይ ጋዝ እንደዚሁ ዝም ብለን የምናልፈው ጉዳይ አይደለም። በተለይ በተለይ ደግሞ ከጤና ጋር ከመያያዙ አንጻር በሚቀጥለው ሳምንትም አንድ ተሽከርካሪ በካይ ጋዝ ሲያወጣ እንዴት ነው ፍተሻ የሚደረግለት፣ እንዴት መመርመር አለበት ብለን ዳሰሳ እናደርጋለን። ለዛሬ ግን ያዘጋጀነው ይህንን ያህል ነው። ደህና ሰንብቱ።